በጣም ይቅርታ አላየሁሽም ነበር።
አረ እኔ ራሴ ይቅርታ።
ስቀልድሽ ነው።
ይሻልሃል።
ሊዱ፣ ቦርሳሽ ምን ሆኖብሽ ነው?
ድንገት ነው መንገድ ላይ እየሄድኩ ከአንድ ልጅ ጋር ተጋጨሁ። ከዛ ቦርሷን አስጣልኳት። ቦርሷን አንስቼ ይቅርታ ብዬ ስሰጣት እኔ ነኝ እኮ ይቅርታ ማለት አለብኝ አትለኝ መሰለሽ? ታዲያ ትሁት ናት ማለት ይህን ያህል ምንድን ነው የሚያስገርመው? በዛ ላይ ደግሞ እንዴት እንደምታወራ። ሰላም።
ሰላም፣ እንዴት ነህ?
ምን ዛሬም ቦርሳሽን ማስጠልሽ መስሎሽ ነው ዝም ብለሽ ልታልፊኝ ነበር?
ውይ እንደሱ እንኳን አይደለም፣ አላየሁም ነበር ለዛ ነው።
አዎ። እና ሊዱ እንዴት ነው ይዞሻል?
ጥሩ ነው እግዚአብሔር ይመስገን።
ቆይ አንዴ መልሼ እደውላለሁ።
ነው ሰላም አይደለሽም?
ዴቪዬ አሁን መሄድ አለብኝ። በጣም ይቅርታ፣ ሌላ ጊዜ እንገናኛለን። እሺ?
ምን ነው ሊዱ ችግር አለ እንዴ? ምን ነው በአንድ የተጣደፍሽ? ያልተመቸሽ ነገር አለ?
አይ እንደሱ አይደለም፣ መሄድ ያለብኝ አስቸኳይ ጉዳይ አለ፣ ለዛ ነው።
ካልሽ አላስጨንቅሽ። እንግዲህ እሱ ሸኝሽ።
አረ በፍጹም አይሆንም፣ እራሴ ሄዳለሁ። እሺ ቻው በቃ።
እንዴት ዋልሽ?
በቃ አንቺ መዞር ብቻውን አስራሽ።
ምን ታደርጊዋለሽ? ዞር ዞር ማለት ይሻላል። ብቻሽን ሆነሽ ነው እንዴ? ዴቭ የለም?
ዴቭ የለም እባክሽ፣ ልጅቷን ሊያገኛት ወጥቷል።
የምርሽን ነው? በጣም ደስ የሚል ዜና ነው። የወንድሜ ልብ የሰረቀችዋን ሴት ለማየት በጣም ጓጓ።
እሱስ እኔም ጓግቻለሁ። የዴቭ መፍጠን ግን ምንም አልተዋጠልኝም።
ኤሊ፣ በዚህ ዘመን ፈጠንጠን ካላልሽ ጥሩ አይሆንም። ከወደዳት ጊዜ መፍጀቱ ምን ይጠቅማል? እንደውም ክፍተት ይፈጥራል እንጂ።
አይ እኔ ግን ያልተቸኮለበትና ጊዜ የተወሰደበት ነገር ነው ጥሩ ነው ባይ ነኝ።
አንቺ አሁንም እንደ ድሮ ሰው ነው የምታስቢው። ለዛ ነው።
እንዴት ማለት?
ይኸው አሁን የተናገርኩትን አራት አምስት ቦታ ሰነጣጥቀሽ ነገር ልታደርጊያት ነው አይደል? እኔ ደክሞኛል፣ ገብቼ ልረፍ።
እንዴ ወዴት ወዴት? የድሮ ሰውነቴ ምኑ ላይ እንደሆነ አስረጅኝ እንጂ።
ሌላ ቀን አስረዳሻለሁ።
የድሮ ሰው አስተሳሰብ ምን ማለት ነው?
ምን ሆነ ነው? እየጠራሁህ አይደል? አቤል ምን ሆነ ነው? አቤልዬ እየጠራሁ ነበር እኮ አልሰማኸኝም?
አታፍሪም ደግሞ እየጠራው ነበር ስትይ?
የኔ ፍቅር ነገሮች አንተ እንዳሰብካቸው አይደለም። ሁሉንም ነገር በተረጋጋ መንፈስ ቁጭ በልና ላስረዳ።
ምንድን ነው የምታስረጅኝ? አሞኛል ብለሽ ካፌ ውስጥ ከወንድ ጋር እንዳየሁሽ ነው የምታስረጅኝ? እንደዋሸሽኝ ነው የምታስረጅኝ?
አቤልዬ ለምን ያ እንደሆነ እኮ ነው ላስረዳ እያልኩ ያለሁት።
ይቅርታ ሊዲያ፣ ይሄን ያህል ቁሜ ያናገርኩሽ ስለማከብርሽ ነው። ከዚህ በላይ ሌላ ውሸት እንድትዋሽኝ አልፈልግም።
ውሸት አይደለም አቤልዬ፣ ከነገርኩ በኋላ ማመንም አለማመንም ያንተ ድርሻ ነው። ብቻ ግን አንዴ እንዳስረዳ ፍቀድልኝ።
እሺ ቀጥይ፣ ልስማሽ።
Thank you የኔ ፍቅር። በእርግጥ ቤት ነኝ ብዬ ካፌ ስላገኘኸኝ ለሱ በጣም ይቅርታ። ግን ያለውን ነገር ብነግርህ እሺ አትለኝም ብዬ ነው።
ከአንተ ውጪ ሌላ ወንድ ላገኝ ስትይኝ እንድፈቅድልሽ ፈልገሽ ነበር?
እንደሱ አይደለም። ካፌ ላይ አብረን ያየህን ዴቭ ማለቴ ዳዊት ይባላል። Sister በጣም ስላመማትና ብር ለማግኘት ስትጨነቅ ስላየው በቃ ስራ እንዲቀጥረኝ ፈልጌ ነው። ብሩ ትንሽ ቢሆንም ቢያንስ ለአንዳንድ ነገር ይሆናል ብዬ ስላሰብኩኝ ነው።
ሊዲያ እየቀለድሽ መሆን አለበት። ቆይ ምን አይነት ስራ ነው እሱ?
የተገኘውም ቢሆን ለእኔ ችግር የለብኝም። ብቻ ስራ ይሆን።
የተገኘው? አሃ፣ ገላሽንም መሸጥ ቢሆን ልትሰሪ ነው? እንደዛ ነው?
በስመ አብ አቤል፣ ምን ሆነ ነው? እንዴት እንደዛ ትላለህ? የተገኘውን ስለ ጽዳትም ሆነ ምንም ሆነ ለማለት ፈልጌ ነው።
እና ካፌ ውስጥ ያየሁት ሰው ማን ነው? ምንድን ነው?
ዳዊት ይባላል። ጓደኛዬ ሰኒ ናት ያገናኘችን። እሱ ብዙ ሰው ስለሚያውቅ ስራ ስለሚያስገባም ብላ ነው። ደግሞ እሷንም ቢሆን እሱ ነው ስራ ያስገባት። ለዛ ነው ያገኘሁት።
ቆይ እንዴት አድርገሽ ነው ስራ የምትሰሪው አንቺ? ቤት የሚያውቁት እንደምትማሪ ነው።
እንድዋሽ ያስገድደኝ ነገር እኮ ይሄ ነው። እኔ አንተ በምንም ሁኔታ ውስጥ ሆነ ተከፍተህ ላይህ አልፈልግም። ስለዚህ የትኛውንም ስራ ሰርቼ ቢሆን እህትህን ማሳከም አለብን።
ሳልረዳሽ ብዙ ነገር በማሰቤ በጣም ይቅርታ ይቅርታ አድርጊልኝ።
አድርጌልሃለሁ። እኔም በአንተ ቦታ ብሆን የማስበውን ነገር ነው ያሰብከው። በቃ ብዙም አትጨነቅ እሺ።
በጣም ስለምወድሽ በቃ የሌላ ሰው ሆነሽ ማየትም አይደለም ማሰብ አልፈልግም።
እኔም አፈቅርሃለሁ። በቃ እንሂድ፣ በዛው walk እናደርጋለን።
እሺ፣ ደስ ይለኛል።
እሺ አጅሬው መጣክ?
አዎ መጣሁ።
ምን ነው አላገኘሃትም እንዴ? ይደበረህ ትመስላለህ።
አይ ማግኘቱን እንኳን አግኝቻታለሁ።
እና ምንድን ነው?
እንዴ ሙሽራው መጣህ እንዴ?
አንቺ ደግሞ ትቸኩያለሽ። ስለምን ሙሽራ ነው የምታወሪው? ይልቅ ዴቭ ንገረኝ፣ አግኝታት ፍቅረኛ እንዳላት ነገረችህ?
በስመ አብ፣ እንደዛማ አይሆንም። ስንት ነገር አስበን ስናበቃ።
እስቲ ተረጋጉ። አግኝቻታለሁ እኮ አወራን፣ ግን ብዙም አልቆየችም። መሄድ አለብኝ ብለን ነው የሄደችው። ምንም ሳልጠግባት ነው የሄደችው ተነስታ። ምንድን ነው የሚያስቃችሁ?
ወንድሜ ፍቅር ምናምን የያዘክ የመጀመሪያ ነው እንዴ?
ማለት
በአንድ የተንከረፈፍክ ለማለት ፈልጋ ነው። ይልቅ እሱን ተወውና ልጅቷ እንዴት ነች?
ልጅቷማ ብታያት በእናትሽ በጣም ነው የወደድኳት። ፍቅር የሆነች ልጅ ነች።
ቆይ አሁን በደንብ ሳናወራ ሄደች አላልክም እንዴ? በምን ሰዓት ነው ይህን ሁሉ ነገር ያወቅከው?
ውይ ኤሊ ደግሞ የማይጠየቅ ጥያቄ አትጠይቂ። ልጅቷን እኮ እሱ ወዷታል። ልጅቷ ብታስጠላ ራሱ ለእሱ ውብ ሆና ነው የምትታየው።
ወሬኛ ነገር ነሽ። ይልቅ ዴቭ ቀልዱስ ቀልድ ነው። ይሄ መጃጃልህን ትተህ ቆፍጠን ማለት አለብህ። የምር ወድሃት ከሆነ ስለ ህይወቷ፣ ስለ ቤተሰቧ ሁሉንም ነገር በግልጽ ተገናኝታችሁ ማውራት አለባችሁ። የችኮላ ነገር በኋላ ዋጋ ያስከፍላል። የቸኮለች አፍሳ ለቀመች ሲባል አልሰማህም? ምን ያስቅሻል?
ቅድም የድሮ ሰውነቴ ምኑ ላይ ነው ብለሽኝ አልነበረ? ያው መልሱ እንደ ድሮ ሰው ተረት መተረት ትወጃለሽ።
ወሬኛ፣ አንቺ ከሰሙሽ ብዙ ታወሪያለሽ። ዴቭ ያልኩህን ነገር ግን በደንብ አስብበት። መቸኮል ብዙ ዋጋ ያስከፍላል። የጅብ ችኩል ቀንድ ይነክሳል ሲባል አልሰማህም?
እሷን ተዋት እባክህ። ይልቅ ወንድሜ ስታያት ምን ተሰማክ?
የኔ ፍቅር ታውቂያለሽ፣ አንቺ ማለት ለኔ በጣም ልዩ ስጦታ ነሽ።
እኔስ ብትል አንተ ስላለኸኝ በጣም ደስተኛ ነኝ።
እስኪ አስቢው፣ ሊያውም በዚህ ዘመን ማን ነው ለፍቅረኛው ብሎ ራሱን ችግር ውስጥ የሚከተው?
ውይ አቤል ደግሞ ትንሿን ነገር ማካበር ትወዳለህ። አሁን እስኪ ምን አደረግኩልና እንደዚህ የምትለው?
ምን ያላረግሽልኝ ነገር አለ? ብቻ ዘመኔን ሁሉ አንቺን ለማስደሰት ነው ስጥር የምውለው።
አውቃለሁ። ይልቅ ቅድም አንተን ስላየሁህ ተጣድፌ ነው የወጣሁት። ያው ደግሜ ግን እሱን ማግኘት አይቀርም። ስለ ስራውም አንዳንድ ነገር እናወራለን።
ጥሩ እሺ፣ አንቺ እንዳልሽው ነው።
በቃ እየመሸ ነው። አንተም ሂድ እኔም ልሂድ።
በቃ እሺ፣ ደህና እደሪ።
ቻው። ከስንት ጉድ ነው ዛሬ አስወጣኸኝ ጌታዬ ሆይ።
የኔ ወንድም በፍቅር ጠብ ብለክ የለ እንዴ? አሁን ደውልላትና ገባሽ ወይ ውሎ እንዴት ነበረ ብለህ ጠይቃት።
የምርሽን ነው? ስለመሸ ግን አይደብራትም?
እንደውም ባትደውልላት ነው የሚደብራት። አይገርምህም?
እሺ በቃ። ጠራ እንጂ። Hello ሊዱ።
ወይዬ ዴቭ፣ እንዴት አመሸህ?
ደህና ነኝ። ደህና ነሽ አንቺ?
ደህና ነኝ ይመስገን።
ሰላም ገባሽ ብዬ እኮ ሳልደውልልሽ።
አረ ችግር የለውም ሰላም ገብቻለሁ። አንተስ ሰላም ገባህ?
አዎ ገብቻለሁ። ተጣርፈሽ እኮ ቅድም ስትሄጂ የደበረሽ ነገር ካለ ብዬ ነበር።
በፍጹም ምንም የደበረኝ ነገር የለም። መሄድ ስላለብኝ ብቻ ነበር።
ከሆነ ጥሩ።
እንዴት አደራችሁ ቤቶች?
እንዴ ቢኒ እንዴት ነህ?
ሰላም ነው?
ደህና ነህ?
እንዴት ነሽ?
ሰላም ነው?
ደህና ነሽ?
አለን። ቁጭ በል።
እንዴት ነሽ ኤልዲ? ተጠፋፋን አይደል?
በጣም ተጠፋፋን እንጂ። አንተ ግን አለህ? እኔ እኮ ዴቭን ሁሌ ነው የምጠይቀው። አለ እንገናኛለን ይለኛል።
አዎ ከዴቭ ጋር እንገናኛለን። ያው ከሀገር ከመውጣቱ በፊት ቶሎ ቶሎ ላገኘው ብዬ ነው።
አይ ጥሩ አድርገሃል። ስራ ሁሉ ሰላም ነው አይደል?
ሰላም ነው ኤልዲዬ። ዴቭ የለም እንዴ?
አለ፣ ግን ገና ከእንቅልፉ አልተነሳም።
እስካሁን? እሱ እንኳን የጠዋት ሰው ነበረ ነው ወይስ አዲስ ፍቅር ሌሊት አላስተኛ ብሎት ነው?
ስለ እሱ ነገር አንተም ሰምተሃል?
አዋ ማን ያልሰማ አለ ብለሽ ነው?
አይ ቢኒ ዝም አትበለው እንጂ ዴቭ በጣም እየቸኮለ ነው። እሱ ደግሞ ጥሩ አይመስለኝም።
እስቲ እንግዲህ የቻልኩትን እሞክራለሁ። ወንድሜ ሲጎዳ ቆሜ ማየት አልችልም። የሚሆን ግን ደስ ይለኛል። እስቲ
እኔም መሆኑን አልጠላሁትም። ወንድሜ አግብቶ ወልዶ ማየት የዘወትር ህልሜ ነው። ግን የዘመኑን ነገር ታውቀው የለ፣ ሳይጠናኑ ትዳር ውስጥ ይገቡና በኋላ መከራው ለቤተሰብ ነው የሚተርፈው። እሱም ብዬ እኮ ነው።
አይ ልክ ነሽ፣ ይገባኛል ኤልዲ።
አመሰግናለሁ ቢኒዬ። ቆይ በቃ ልጥራለህ።
Hello።
ሊዱ፣ እስካሁን ተኝተሻል? በሰላም ነው?
በሰላም ነው አቤልዬ። ሰዓቱን አላየሁትም ነበረ። ለካ በጣም ረፍዷል።
በጣም እንጂ። በይ ተነሽ። እኔ እኮ ስትጠፊብኝ ምን ሆነሽ ነው ብዬ ነው።
አይ ደህና ነኝ። እሺ ልነሳና ተጣጥቤ እደውልልሃለሁ።
እሺ ስልክሽን እጠብቃለሁ። በቃ ቻው።
ቻው።
ቢኒ መጥተሃል እንዴ? እኮ ተኝቼ ነበር ነው።
አንተ ምን ሆነህ ግን እስከዚህ ሰዓት ድረስ መተኛት?
ምን እባክህ፣ ማታ ከሊዱ ጋር ስናወራ ነበር ያመሸውና ጠዋት ደግሞ እንቅልፍ ጣለኝ።
እኮ እኔም ያለ ወትሮ እስከዚህ ሰዓት ስተኛ ገምቼ ነበር።
በጠዋት ያስመጣ መቼስ የወሬ ጥማት ነው።
እንዴ ታዲያስ ልጅቷን ካገኘሃት በኋላ እኮ አልተገናኘንም። ምን ተፈጠረ ብዬ ነው።
ምን ይፈጠራል? ተገናኘን፣ ግን ብዙም ሳቆይ መሄድ አለብኝ ብላ ተነስታ ሄደች።
ብዙም አላወራችሁማ?
አረ ብዙ የሚባል አይደለም፣ ግን ያው በጣም ደስ የምትል ልጅ ነች።
ያርግልህ ያርግልህ፣ ደስ ይላል።
እና ያው ፈጣሪ ካለ ድጋሚ ለመገናኘት ተቀጣጥረናል።
እንዴ ዙሩን አክራችሁት የለ እንዴ? ይመችህ።
ምን እየሆንሽ ነው?
አንቺ ራስሽ ምን መሆንሽ ነው? ድምፁ እኮ ውጭ ድረስ ነው የሚሰማው።
ይሰማ ታዲያ። ውድ ወንድሜ እኮ ነው። በቅርቡ ሊያገባ ነው። ከአሁኑ ነው መሰማት ያለበት ዘፈኑ።
ስለምን ሰርግ ነው የምታወሪው? ያምሻል እንዴ? ገና ምኑም ያልታወቀ ነገር ላይ ስለ ሰርግ ታወሪያለሽ?
ቆይ አንቺ ግን ዴቭ ቢያገባ ደስ አይልሽም ነው ወይስ አትፈልጊ?
በጸሎት ያልተጻፈ አታንብቢ። እኔ አያግባ ወይ ደግሞ እንዲያገባ አልፈልግም አላልኩኝም። ግን ደግሞ ምንም ባልተረጋገጠ ነገር ላይ እንዲህ መሆን አያስፈልግም። At least ለእሱ ስሜት እንዳላት እንኳን በማይታወቅ ነገር ላይ ስለ ሰርግ ማሰብ ምን ማለት ነው?
ባትወደውና ለእሱ ምንም ስሜት ባይኖራት ነው በስልክ የምታወራውና የምታገኘው።
አንቺ የምታወሪያቸውን ወንዶች ሁሉ ትወጃቸዋለሽ ማለት ነው?
በተደጋጋሚ ማወራውና በአካል የምንገናኝ ከሆነ ከሌሎቹ በተሻለ ለእሱ ስሜት አለኝ ማለት ነው።
ዴቭ ግን ልጅቷን በተደጋጋሚ አላወራትም። ገና በመጀመሪያ ቀናቸው እንኳን በደንብ ሳታወራው ነው ጥላው ሄደችው። ስለዚህ ምንም ለሰርግ የሚያበቃ ግንኙነት የላቸውም። ገባሽ?
ለነገሩ አንቺ እንደራስሽ ነው የምታስቢው። ሁሉም ሰው ቆሞ እንዲቀር፣ ወንድሜ ደግሞ አግብቶ ማየት እፈልጋለሁ።
ስሚ፣ ወንድሜ እንዳንቺ አይነት ዘልዛላ ሴት ላይ ወድቆ ህይወቱ ከሚመሰቃቀል ቆሞ ቢቀር መርጣለሁ። እሺ።
ገና ለገና ከሌላ አባት ስለተወለድኩኝ የወንድሜን ውድቀት የምፈልግ ነው እንደሚመስላት እኔን ዘልዛላ። መጨረሻውን አብረን እናያለን።
ሊዱዬ፣ ያ ያልሽኝ የስራ ጉዳይ እንዴት ሆነልሽ?
ገና ነው። ከዛ በኋላ ሰውየውን አግኝቼው አላውቅም። ምነው ብር አስፈለገ እንዴ?
አይ እንዲሁ ነው የጠየኩሽ።
አባ ደህና ነህ?
አይ ደህና ነኝ ማሬ፣ አንቺ አትጨናነቂ።
ምነው sister ደህና አይደለችም እንዴ?
ኧረ በጣም ደህና ናት። ያው እንዲሁ ዝም ከምላቸው ብዬ ነው። የሆነ ትንሽ ነገር ሳንቲም ቢጤ ብልክላቸው ብዬ ነው። ታውቂያለሽ አይደል? ያው ሰሞኑን ስራ እየሰሩ አይደለም።
ታዲያ ምን ችግር አለው? ፈላልገን እንልካለን። አትጨነቅ እሺ።
እሺ አልጨናነቅምማ።
እስቲ ፈገግ ፈገግ በል። አዎ እንደዚህ ነው የሚያምርብህ። ሁሌም ሳቅልኝ።
አንቺ ካልሽኝ ሁሌም ደስተኛ ነኝ።
ቢኒ፣ የበፂና የኤልዲ ነገር ግን ግራ ግብት ነው የሚለኝ።
እንዴት?
በጣም ተቃራኒ ሰዎች ናቸው። አንድ ቀንም ተስማምተው አያውቁም።
ምን ላይ ተቃራኒ ሆኖብህ ነው እንደዚህ ያልከው?
ሌላውን ተውና በሊዲያ ጉዳይ እንኳን ደርቢ ናቸው።
በዚህ በሊዲያ ጉዳይ ያላት ሀሳብ ምንድን ነው?
በቃ ነገሮች ቶሎ እንዲሆኑ ነው የምፈልገው። ባትወደህ ልታገኘህ ልታናገር አትፈልግም ነው የምትለው። በቃ ለአንተ የሆነ ስሜት ቢኖራት ነው የምትለው።
እሺ ኤልዲስ?
ኤልዲን ደግሞ ታውቃት የለ የሆነ ወግ አጥባቂ ነገር ነች። ያው ስለ ሊዱ information እንዲኖረኝና እንዳልቸኩና ምናልባትም ሌላ ህይወት እንዲኖራት እንደሚችል ነው የምትነግረኝ። ባጭሩ ያው በእኔና በሊዱ ግንኙነት ደስተኛ አይደለችም።
ሁለቱም እኮ በራሳቸው መንገድ ልክ ናቸው። ኤልዲ ግን አንተ እንዳትጎዳ እንጂ ግንኙነታችሁን ጠልታ አይመስለኝም። በአጭሩ የነገሮችን ጥሩና መጥፎ ጎን እያየች ስለሆነ ነው።
እሺ በፂስ?
እሷ ደግሞ የነገሮችን ጥሩ ጎኖች እያየች ብቻ ይመስለኛል። የአንተን ማግባትና ቤተሰብ መመስረት እሱም ብቻ እያየች ስለሆነ ነው። ኤልዲ እያየች ያለችውን መጥፎ ጎን ስለማይታያት አይግባቡም።
እሺ ኤልዲስ ግን ከልክ ያለፈና ባልተረጋገጠ ነገር ላይ አጉል ጥርጥር አይመስልም?
ሊሆን ይችላል፣ ግን ያልጠረጠረ
የኤልዲን ተረት ታገላገልኩ ስለ አንተ ትጀምረኛለህ።
ብቻ አንተ ነገሮችን በትኩረት ለማየት ሞክር። ከምንም በላይ ደግሞ አንተ ራስን አዳምጥ። ራስህ የወሰንከው ውሳኔ ላይ ደግሞ ተጠያቂ የምትሆነው አንተ ነው።
እኔ ከደሙ ንጹህ ነኝ እያልክ ነው
እንዴ? እና
ወሬኛ በል በቃ እንሂድ። ገብቼ የማስተካከሎች ነገሮች አሉ።
መሄጃ እየደረሰ ስለሆነ ብቸኝነቱን እንዴት እንደምችለው እያሳሰበኝ ነው።
እንግዲህ አንዷን ቆንጆ ጠጋ ብሎ ከብቸኝነት መላቀቅ ነው።
ልክ እንዳንተ ማለት ነው። ለካ ለዚህ ነዋ ከመሄድ በፊት ከሊዲያ ጋር ጉዳዮችን ጨርሰህ ቶሎ ለመሄድ ቸኮልከው። እቺ ሊዲያ አይደለችም እንዴ? ቆይ ቆይ ቆይ፣ ይሄንንማ መቅረጽ አለብኝ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።